ቆይታችን ጥሩ ነበረ። ብዙ ነጥቦች ተነስተዋል እና እኔ ግን ያው ሆኖም አቋሜን እስካሁን አልቀየርኩም። ምክንያቱም አሁንም ቢሆን በብሔር የተከፋፈለ ወይ ደግሞ ethnic based federalism ለኢትዮጵያ ይጠቅማታል ብዬ አላስብም። 'Cause ዘረኝነትን ያስፋፋል የሚል አስተሳሰብ አለኝ። በክልል በክልል ተከፍሎ ለአንድ ብሔር ብቻ ወገንተኝነት ይኖረዋል የሚል ሀሳብ ስላለኝ ይህንን አልደግፍም። ግን አሁን ኢትዮጵያንም ደግሞ ስናያት ኢትዮጵያ ትልቅ ሀገር ነች እና እሷንም ለማስተዳደር መከፋፈል ሊያስፈልግ ይችላል። ግን ይህንን ethnic based federalism ከምናራምድ ይሄ geographical በሱ ብንሄድ የተሻለ ይሆናል ብዬ አስባለሁ። ያው ችግሮቻችንን ተነጋግረን መፍታት አንድ እሱ በጣም ትልቅ ነገር ነው እና እንደ ስልጣኔም ልንቆጥረው እንችላለን። አሁን ደግሞ እኛ ላይ ወጣቶችና ተማሪዎች ላይ ይሄ ነገር እየተሰራ በመሆኑ ነገ ሀገር ተረካቢዎች እኛ ኢትዮጵያውያን እኛ ላይ በመሰራቱ ይሄ በጣም የሚመሰገን ነገር ነው እና ይሄ ነገር ቢቀጥል እንዲሁም ሌሎች ችግሮቻችን ተነስተው እንዲህ ብንወያይበት መልካም ነው ብዬ አስባለሁ። አመሰግናለሁ።
መጀመሪያ ሀሳቤ የነበረው አይ በብሔር መከፋፈል የለበትም ነው። ግን still illegal ይሁን አይደለም፣ መፈቀድ አለበት። ግን more ፓርቲዎች base መደረግ ያለባቸው ከብሔር ቀጣይ በ idea ና በ vision ነው ዋናው አላማ መሆን ያለበት። ግን ይሄ debate ኡ ጥሩ ሆኖ ሳለ ከነሱ ይልቅ ህዝቡ ነው፣ I mean አዳማጩ ነበር ሀሳቤን ያስቀየረኝ። ተከራካሪዎቹ በጣም ጥሩ point ነው ያነሱት፣ ግን የዛ የአይኑር የሚለውን point support የሚያደርጉት ህዝብ የሰጡት አስተያየት ከኢትዮጵያዊነትን ሳይሆን የሚፈልጉት ወይም አንድነትን ሳይሆን የፈለጉት የኔ ብሔር ተጨቁኗልና እነዛ ደግሞ ጨቁነውናልና እነሱ የሚቀጡ በሚል አላማ የተነሱ ስለሚመስለኝ አሁን ምንም አስተያየት መስጠት አልፈልግም በዚህ ጉዳይ። ለምን more informed ሆኜ more እርግጠኛ ከሆንኩ በኋላና ሌላ ተጨማሪ ሀሳቦች ካገኘሁኝ በኋላ ያኔ ነው solid እና ኮንክሪት የሆነ idea የሚኖረኝ። ግን debate ኡ አሪፍ ነበረ። በተረፈ እንደዚህ አይነት debate አዎ በጣም አሪፍ ነው። More እንድናውቅ ያደርገናል፣ more open ያደርገናል ለ discussion እንደገና ለጥያቄም። ስለዚህ አዎ more ቢኖር አሪፍ ነው።
ስሜ አብርሃም አሰማ ይባላል። የመጣሁት ከልደታ ካቶሊክ ካቴድራል ትምህርት ቤት ነው እና ዛሬ እኛ እዚህ የተገናኘነው ስለ ብሔርተኝነት፣ ብሔራዊ የብሔርን ፖለቲካ ሀገራችን ላይ ያስፈልጋል አያስፈልግም በሚለው ነው። እዚህ ክርክሩ ላይ ብዙ ጥሩ ጥሩ ሀሳቦችን አንስተዋል። ግን የሚቀራቸው የሆነ በደንብ ያልገለጹት point ም ነበረ። ግን point ኡ ዋናው point ያስፈልጋል አያስፈልግም መከራከራችን ነበርና ይሄ ጥሩ ነው። ማለትም ለኛ ተማሪ፣ ለወጣቱ ወይ ከኛ በኋላ ለሚመጡ ትውልድ እንደዚህ አይነት ክርክር ወይ መሳተፍ ለኛ ይጠቅመናል። ምክንያቱም ቀጣይ ትውልድ እኛ ነን። እኛ የእኛን ትውልድ ከአሁኑ ማወቅ አለብን ማለት ነው። ስለዚህ በጣም ደስ የሚል ፕሮግራም ነበር። ቢቀጥል አሪፍ ነው ብዬ አስባለሁ።
እሺ፣ ስሜ ሚኪያስ ድሪባ ይባላል። የመጣሁት ከልደታ ካቶሊክ ካቴድራል ትምህርት ቤት ነው እና ይሄ የብሔር አስፈላጊነቱ መጀመሪያ በጣም አምኜ ነበረ፣ ይሆናል ምናምን ብዬ ጥሩ ነበረ ብዬ ነበረ መጀመሪያ አምኜ ነበረው። ከዛ ግን ከ debate ኡ በኋላ ሀሳቤ እንድቀይር አድርጎኛል። ምክንያቱም የተነሱት ሀሳቦች ብዙም እንደጠበቅኩት አልነበረም። ማለት በጣም ክርክር fire የሆነ ክርክር ይኖራል ብዬ ነበረ። ግን እንደጠበቅኩት ባይሆንም ግን ሀሳብ አስቀይሮኛል ብዬ አስባለሁ። ሀሳቤንም አስቀይሮኝ እንዳያስፈልግ ብሔር አላስፈላጊ መሆኑን ተረድቻለሁ። እና ለወጣቶች ደግሞ ይሄ በጣም ጥሩ ነበረ፣ ጥሩ ዝግጅት ነው። ከ audience ኡም የተነሳው ጥያቄዎች ምናምን በጣም ደስ የሚሉ ነበሩ እና በጣም ነው የደሰትንበት በዚህ መድረክ። እንደዚህ መድረኮች ቢበረታቱ እንፈልጋለን። አመሰግናለሁ።
የነበረው ውይይት በእውነቱ በመድረኩ መዘጋጀቱ ራሱ በጣም ጥሩ ነው። እጅግ በጣም ጥሩና አስፈላጊ የሆነ የውይይት መድረክ ነው ሆኖ ያገኘሁት። የተመረጠው topic ም በጣም ጥሩ ነው። እንደውም እኔ ይሄ እንደ introduction መንደርደሪያ መጀመሪያ ይሁን እንጂ ዛሬ በስሏል ብዬ አልልም። ከውይይቱ ስንወጣ እንደረዳሁት ብዙ መወያየት፣ ብዙ ደግሞ በደንብ ግልጽ ያልሆነ ያልቀረቡ ነገሮች ግልጽ ሆነው በተሻለ ሁኔታ እጥር ምጥን ባለ መልኩ በጥሩ በሚገባን ከሀገራችን ሀገር ጉዳይ አንጻር እያየን የተሻለ ብንከራከርበት የበለጠ ያስፈልገናል። በዚህ ብቻ ሳይሆን ይሄ እንደ መግቢያ ሆኖ ግን ቀጣይነት ያለው በደንብ ይሄ ነገር ላይ በሰል ያለ ነገር፣ በተለይ ደግሞ ተማሪዎች ጋብዛችኋል። ተማሪዎች ስንጋብዝ በደንብ ልጆቹ አውቀው እንደውም ዛሬ ብቻ የመጡት የሚቀጥለውም ላይ ተጋብዘው የተሻለ ነገር ይዘው እንዲሄዱ መቀጠል አለበት። የሚቀጥለውም ላይ መጋበዝ አለባቸው። ለምን ዛሬ ትንሽ ክፍተት ነበረ። ለምሳሌ ልበልህ፣ እኔ ነጭ ይዤ ነው አይደል ስገባ፣ ከሁለቱም አልደግፍም ነበር። እኔ ስገባ መጀመሪያ ላይ አምስት ነበር ነጭ ያወጣ ሰው። በአብላጫው ሰማያዊ ወይም ይወገድ፣ የብሔር ፖለቲካ ይወገድ የሚለው 44 ነበረ። ስንወጣ ግን 24 ሆኖ ነው የወጣው ያገኘው ድምጽ ሰማያዊ። የብሔር ፖለቲካ ደግሞ ይቀጥል ይታነጽ የሚለው 34 ሆኖ ነው የወጣው፣ ጨምሮ ነው የወጣው። አየህ፣ የእሱ ብቻ ሳይሆን የኔ ደግሞ መሀል ሰፋሪም ጨምሬ ነው የወጣሁት። ለምሳሌ የኔ idea ያለበት ከአምስት 14 ሆኖ ነው። ስለዚህ የመሀል ሰፋሪዎች ምንድን ነው የሚሉት? የተለየ ሀሳብ አለ። ሁለቱን ጽንፍ ብቻ ነው ያወያየው። ያው ፍጹም ኢትዮጵያዊነት፣ ፍጹም ደግሞ ብሔርተኝነት። ስለዚህ መካከል ላይ ያለ ምንድን ነው አስታራቂ መሀል ላይ አሁን ያሉት ጨምረናል ቁጥራችንም። ስለዚህ ይህንንም ሶስቱ ሁለቱ ብቻ ሁለቱን ጽንፍ ብቻ ሳይሆን መካከለኛ ላይ ያሉትም ሀሳብ ያላቸውን ሰዎች ይዘው ቀርበው ይሄ debate በተሻለ ሁኔታና በተሻለ ዝግጅት ፕሮግራም እንዲቀጥል።